ህወሓት ከትናንት ሽንፈቱ ለውድቀት ከዳረገው መንገዱ አልተላቀቀም። ዛሬም ሴራ፣ ዛሬም ሀገር የመበተን ተግባሩን አጠናክሮ ቀጥሎበታል ያሉት የፈንቅል ትግራይ ሊቀመንበር አቶ የማነ ንጉስ፣ በህዳሴው ግድብ ላይ ኢትዮጵያውያን ድምፃቸውን በጋራ ባሰሙበት ቀን እንኳ ህወሓት የጦርነት ነጋሪት ሲጎስም መታየቱ ትልቅ አስረጂ ነው ብለዋል።
ኢትዮጵያውያን ያው እንደተለመደው ኢትዮጵያውያን ከሌሎች ዓለም ለየት የሚያደርገን በሀገር ሉዓላዊነት፣ በሀገር ጥቅም ተደራድረን አናቅምና ትናንት እሁድም እዚህ አዲስ አበባ ዋና ከተማው ይቅር ክልል ከተሞችም በተለያዩ ሰልፎች ተደርገው ነበረ። በጣም ደስ
ሁሉም ባለበት ያከናወነው ስነ ስርዓት ነው ይሄ።
አዎ፣ ሁሉም ባለበት የተከናወነ ስነ ስርዓት ነው። ከሸራተን አዲስም ቀጥታ ፕሮግራም ነበረ። በሌላ በኩል ደግሞ ሁሌም ኢትዮጵያን እንድትፈራረስ፣ ኢትዮጵያን አንድ እንዳትሆን የማይፈልጉ ኃይሎች ደግሞ በተናጥል ሰልፍ አድርገው ነበረ። Specially ህወሓት የጠራው ትግራይ ውስጥ የተደረገ ሰልፍ ነበር። ስለዚህ ይህ የሚያሳይ ምንድነው? ታሪካዊ ክስተት ነው ያልኩበት ምክንያት አዎ፣ በመቀሌ የተጠራው በህወሓት የተጠራው ሰልፍ ያው እንደተለመደው የጦርነት ነጋሪት፣ እንደተለመደው ኢትዮጵያን ለማፈራረስ፣ የአዲስ አበባ የተጠራው ሰልፍ ደግሞ ኢትዮጵያ አንድ ነን፣ በህዳሴ ግድባችን አንደራደርም፣ ድምጻችን ለግድባችን የሚል ነበር።
በመቀሌ ማለት ነው።
ሰው ከቤቱ በግዴታ እንዲወጣ ተደርጓል ያሉት አቶ የማነ፣ ሰልፉ ህወሓት እንዳሰበው ሳይሆን በትግራይ ምድር ላይ ማህበራዊ ቅቡልነቱ መውደቁ የታየበትም ነው ብለዋል። ከዚህ ባለፈም የኮሮና ወረርሽኝ በተስፋፋበት በዚህ ጊዜ ይህን የመሰለ ሰልፍ መጥራት ለህዝብ ያለን ደንታቢስነት ማሳያ ነው ሲሉም ገልጸውታል።
ሰልፍ ጠሩ። ለምንድን ነው ሰልፍ የተጠራው? በዚህ በኮቪድ ምክንያት ሰው እየተጨናነቀ ባለበት ሰዓት ሰልፍ መጥራታቸው ተገቢ አይደለም። ከዛ መጀመሪያ ሰልፍ እሺ ያድርጉ ቢባል እንኳ ህዝቡ ተገዶ ነው የወጣው። ኑ በኃይል ደግፉን፣ ህወሓትና የትግራይ ህዝብ አንድ ናቸው የሚሉ መፈክሮች ነው ይዘው የወጡት። ከሚገርም ነገር ትናንት እንዲያው አንድ የሚያስቅ መፈክር ነበረ። በማህበራዊ ሚዲያም ስንቀባበለው የዋልነው አንድ መፈክር ምን ይላል መሰለ? በስካር መጠጥ ከሰከረ ይልቅ በስልጣን የሰከረ ይበልጣል ይላሉ የሚል መፈክር ነው ይዘው የወጡት። እንግዲህ እነሱ ምን ያክል በፖለቲካ ስካር ላይ እንዳሉ አንዱ ራሳቸውን የመሰከሩበት ሂደት ነበረ። ስለዚህ ሰልፉ ትክክል አልነበረም። ይህ ህገ መንግስታዊ ነው። ሀገሪቱ በአስቸኳይ ጊዜ አዋጅ፣ ለዛም በኮሮና ቫይረስ አደጋ ባለበት ጊዜ እንደዚህ አይነት ሰልፉን ጠርተህ ህዝቡን ለበሽታ ተጋላጭ እንዲሆን ማድረግ ማለት ሁሌም ህወሓት ምን ያክል ህዝባዊ ድርጅት እንዳልሆነና ለህዝብ እንደማያስብ የታየበት ምክንያት ነው።
ህወሓት የጠራው ሰልፍ ዓላማው ጦር አለን፣ ለጦርነት ተዘጋጅተናል የሚል ነው። ሰዎቹ ስልጣናቸውን ለማስረዘም የጦርነት ነጋሪ ቢጎስሙም፣ የድሃ ልጆችን ለመማገድ ቢሰናዱም፣ ህዝብ ግን የእናንተስ ልጆች በማለት መጠየቅ ጀምሯል ብለዋል አቶ የማነ። እንኳን ያረጀ መሳሪያን ዘመናዊ ጦርን ታጥቆም እምቢ ያለን ህዝብ ማሸነፍ አልተቻለም ብለዋል።
ሁለተኛውና አንደኛው ዓለም ጦርነት የተፈበረከ ክላሽ የታጠቀ ይቅር ታንክና ሚሳኤል የታጠቁ አምባገነን መንግስታትም ህዝባዊ ድጋፍ ከሌላቸው ሲስመደመዱ አይተናል። ዋናው ህዝባዊነት base ከሌለ፣ ህዝቡ ካልተቀበለው የፈለገው ጥሩ መሳሪያ ብትታጠቅ ልታሸንፍ አትችልም። የህወሓትን በዚህ ነው የምናየው። እንኳን ይህ እንዳልኩ ኋላ ቀር ጠመንጃ ተሸክሞ ትናንት ሀገር ሙሉ ሲያስተዳድሩ ጀትና ስንት ሚጎች ስንት ታንኮች ይዘቱም የኢትዮጵያ ህዝብ ስላልተቀበላቸው ነው የተሸነፉት። ቄሮና ፋኖ ግብግብ የገጠሙ ከ sniper ጋር ታጥቀው ነው። ልታሸንፍ አትችልም። የትግራይ ህዝብ ሊያሸንፉ አይችሉም። ኢትዮጵያን ሊያሸንፉ አይችሉም። ስለዚህ ምንም እነሱ ቢፈክሩም ያው ተሸናፊዎች ናቸው። እንደሚሸነፉም በእርግጠኝነት አሁንም በቀቢጸ ተስፋነት እየተጓዙ ነው ያሉት የሚል ሀሳብ ነው ያለ።
ከስልጣን ጥም ስልጣንን ግብ ካደረገ እንቅስቃሴ ውጪ ሌላ ዓላማ የለውም ያሉት አቶ የማነ፣ ህወሓት በህዳሴ ግድብ እንኳ ከሁሉም ኢትዮጵያውያን ፍላጎት በተቃራኒ መቆሙ የዚህ ማሳያ ነው ብለዋል።
የተለያየ የፖለቲካ ልዩነት ቢኖረንም በአባይ ዙሪያ እንግባባለን። ሀብታችን ነው፣ የተፈጥሮ ሀብታችን ነው። እድሜ ልክ በዘፈን ካልሆነ በስተቀር ያልተጠቀምንበት ነው። Even ህወሓቶች ለምን ጀመሩት፣ ለፖለቲካ ነው ለምናምን የሚል የራሱን ተውና መጀመራቸው ትልቅ ነገር ነው። እዛ እሳሌ እኛ እውቅና እንሰጣለን። ግን እነሱ አባይ ተሸጠ ያሉበት ስለመሸጡ አሳዝኗቸው ሳይሆን እንደነገርኩ እኛ የማንሰራው እኛ ከሌለን ከኛ በኋላ ከኔ በኋላ ሰርዶ አይብቀል እንዳለው የአህያ አይነት አባባል እንደሱ ነው። ግን አልተሸጠም፣ አየን። እሺ መጀመሪያ ተሸጠ ብሎ ካመማቸው አልተሸጠም ተብሎ የውሃ ሙሌት ሲደረግ ለምን አልተደሰቱም? መደሰት እኮ አለባቸው። ግን ደግሞ ምን አሉ? ውሸት ነው፣ አያምንም። እንግዲህ ውሸት ነው አሉ። ስለዚህ እኔ በጠራራ ፀሐይ ላይ ኢሳያስ አፈወርቂ ሞተ ብለው የሚነግሩ ሰዎች አባይ ተሸጠ ብለው መናገር ይከብዳቸዋል ብዬ አላስብም።
ህወሓት በተሸነፈበት መንገድ ለማሸነፍ እየጣረ ነው ያሉት አቶ የማነ ያጣውን ስልጣኑን መቼም አያገኘውም ብለዋል። ነገር ግን ቡድኑ ውዥንብሮችን መፍጠሩን ገፍቶበታልና ወጣቱ በውዥንብሩ ተደናብሮ ሀገሩን የሚጎዳ ነገር እንዳያደርግም አሳስበዋል።
እኔ ችግር ያልተፈታልኝም የሚል ጥያቄ ካለኝ መጠየቅ እችላለሁና አሁንም በህወሓት ፕሮፓጋንዳ፣ especially በህወሓት ዲጂታል ወያኔ በፖለቲካ በፌስቡክ ላይ በሚያደርጉት ሴራ ሳትደናገሩ እውነት ኦሮሞን የምትወዱ፣ እውነት ኢትዮጵያን የምትወዱ ከሆናችሁ በሰላማዊ መንገድ ጥያቄ መጠየቅ ይቻላልና እነዚህ አንድ አንድ በማህበራዊ ሚዲያ የሚደረጉ ነገሮች ቢቆሙ የሚል ሀሳብ ነው ያለኝ። ባለኝ information መሰረት ግን አሁን ኢትዮጵያ ሰላም ነው ያለኝ።